ሚፍታህ ኬ ከኢትዮጵያ ተነስቶ ወደ ዱባይ መጥቷል። የመጣው ምንድን ነው? የመጣበት ዋናው ምክንያት እንደዚሁም ደግሞ በምንስ case ነው? ለዚህስ ተጠያቂው ማን ነው? እውነት ደግሞ ከናዲያስ ጋር ምንድን ነው የተፈጠረው የሚለውን በዚህ ቪዲዮ ሙሉ መልሱን ይዤላችሁ ቀርቤያለሁ ማለት ነው። እስከ ጭራሽ ገጠር ሂጄ ስራ ፈልግልኝ ኪፍ ጭራሽ ገጠር ሂዶ አሁን እንግዲህ እንደው ላላህ ብላችሁ እንደው በግ እንዴት እንደሚታሰር የማያውቅ ልጅ፣ ምን እንደሚሰጡ ድርቆ አጭዶ የማያውቅ ልጅ እንዴት ብሎ ነው አሁን ገጠር ላይ ስራ ልስራ የሚለኝ? የዚህንም ነገር ገና በጣም ጭንቅላቴን እንትን ብሎኛል። ጭንቅላቴን በጣም ረብሾኛል። በቃ construction ኑንም ልሞክረው። አሁን እሱ ምንድነው በቃ ራሱን busy ማድረግ ነው መሰለኝ የፈለገው። I don't know። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ እንደጠፋሁ ታውቆኛል። በጣም ተጠፋፍተናል። ዛሬ ግን ወሳኝ በሆነ issue እና ወሳኝ በሆነ ጉዳይ ነው የመጣሁት። እሱም ምንድነው? ያው እንደሚታወቀው ሰሞኑን ሚፍታህ ኬ ከኢትዮጵያ ተነስቶ ወደ ዱባይ መጥቷል። የመጣው ምንድነው? የመጣበት ዋናው ምክንያት እንደዚሁም ደግሞ በምንስ case ነው? ለዚህስ ተጠያቂው ማን ነው? እውነት ደግሞ ከናዲያስ ጋር ምንድነው የተፈጠረው የሚለውን በዚህ ቪዲዮ ሙሉ መልሱን ይዤላችሁ ቀርቤያለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ትከታተሉ ዘንድ በአክብሮት እጋብዛችኋለሁ። እንግዲህ ክቡራንና ክቡራን ተመልካቾቻችን ያው በፊት ጀምሮ እንደነገርኳችሁ ሚፍታህ ኬ ስለሱ ያው ጓደኛዬም ስለሆነ ብዙ ነገር ማለት እችላለሁኝ። ስለ ተፈጥሯዊ ባህሪውም ሊሆን ይችላል፣ ስላለው አጠቃላይ ሁኔታ ወይም ደግሞ ምን አይነት ከሰዎች ጋር አህላቅ አለው፣ ለኛ ለጓደኞችስ ምን አይነት ሰው ነው ለሚለው እኔ እንግዲህ ብዙ ጊዜ አወራላችኋለሁ ማለት ነው። ሲጀመር ከኛ ጓደኞች ሁሉም የሆነ politely የሆኑ ሰዎች፣ በጣም አሪፍ የሚባል ባህሪ ያላቸው ናቸው ጓደኞቼ እንዳሉ ማለት ነው። ሚፍታህ ደግሞ በተለይ ያው በሁላችሁም እንደምታውቁት ለነገሮች የማይቸኩል፣ ከመሳቅ ውጭ ሌላ ነገር ክፋት ምንም ነገር የሌለበት ጓደኛዬ ነው ማለት ነው። እሱን ላሞግስ አይደለም የመጣሁት፣ by the way ላሞግስ ምናምን ሳይሆን እዚህ የመጣበት ሁኔታ እናንተ ከጠበቃችሁበት ተቃራኒ ነው። ተቃራኒ ሆኖ ስላገኘሁት ነው ማለት ነው። በዚህም ልክ ደግሞ ልቡ ይሰበራል ብዬ አላሰብኩም። በዚህ ልክ ደግሞ እውነት ፍቅር ላይ ወድቋል ብዬም አላሰብኩም። መጀመሪያ ስናወራ ነግሬዋለሁ። ተው ሚፍታህ፣ የሚዲያ ላይ አታውጣ ህይወትህን። ሚዲያ ላይ የብዙ ህይወት ተበላሽቷል። የብዙ አይንም ደግሞ አይንም ሙሲባ ነው ያ ጀማዓ፣ ሙሲባ ሙሲባ የሚባል ነገር ነው። አይን የሚባለው ነገር ራሱ በጣም ካልነበራችሁበት ከነበራችሁበት እንዳልነበራችሁ የሚያደርግ ነገር ነው። የዛሬ ሰው ታውቃላችሁ፣ wow ከማለት ውጭ መሻላህ አይልም። ይሄ እኮ የታወቀ ነው ያ ጀማዓ። ስለዚህ ዋናና ዋና ምክንያቱ ወደዚህ የመጣበት ምክንያት በእርግጥ ስለ ሁኔታው ማብራሪያ ጠይቄዋለሁኝ፣ ግን ሊነግረኝ ፈቃደኛ አልሆነም። እስካሁን ድረስ የመረጋጋት ስሜት ስላላየሁበት ማለት ነው። በቃ ተወኝ፣ ማረፍ ነው የምፈልገው፣ ራሴን ማዳመጥ እፈልጋለሁ ነው የሚለኝ። ስጠረጥር ግን ለዚህ ጉዳይ የሚያደርሰው ምንም እና ምንም ምክንያት የለም ኢላ የሚወዳት የሚያፈቅራት ናዲያ ብትሆን እንጂ ማለት ነው። ከእሷ ጋር በፊት አንዳንድ ነገሮች በአንዳንድ ሁኔታዎች የሆነ ያለመስማማት፣ ያለማግባባት እነሱን ነገሮች እንዳሉ አውቃለሁ። እነሱን ነገር ግን በውስጥ መፈታት ያለባቸው በውስጥ ፍታ፣ በራስህ፣ ሶስተኛም ሰው አያስፈልግም እያልኩ ነበረ። ግን በቃ በጥቅሉ ኢትዮጵያ እሱም ኢትዮጵያ ያለው ህይወትም ብዙም እንደ ልክ እኛን አስመርሮ እንዳስወጣው ብዙዎቹን ያው የኢትዮጵያ ህይወት እንደምታውቁት እያስመረረ እያስወጣ ነው። እሱ ብቻ ሳይሆን ግን ደግሞ ከዚህ ኩላ ነገሮችን ስደት አይወድም ሚፍታህ ታውቃላችሁ። ቱርክ ሂዶ በ6 ወሩ መሬት የሳመ ሰው ነው። ቦሌ ሲገባ ማለት ነው። መሬት የሳመ ነው። በቃ ከሀገሩ ውጭ ወደ ውጭ በጣም በነገራችን ላይ የተማረ ነው ታውቃላችሁ። በትምህርቱ እንኳን scholar እስከ Europe የማግኘት chance አለው። ነገር ግን ሀገሩን ይወዳል አጥብቆ። ዛሬ ምን መጥቶበት ወደ ዱባይ እንደመጣ አላቅም። ግን ወንድሜ ነው። እንደዚህ ኩኖ ባልቀበለው፣ እንደዚህ ኩኖ ባላየው ደስ ይለኝ ነበር እውነት ለመናገር ማለት ነው። ነገር ግን ጊዜ ስጠኝ ነው የሚለኝ። እኔ ይኸው ከመጣ 2 ቀን or እንደዚህ 3 ቀን ሆኗል። ምንም ምክንያቱን አይነግረኝም። በቃ እነግርሃለሁ፣ ስረጋጋ እነግርሃለሁ። እንደውም ከተረጋጋ በኋላ ሙሉ ለሙሉ በ interview መልክ ለእናንተ እናቀርብላችኋለን፣ ወዳጆቼ አክባሪዎቼም ስለሆናችሁ ማለት ነው። በመቀጠል ግን ትንሽ ትንሽ ጫፍ ጫፍ የሰማሁት ከሌላም ጓደኞቹ ጋር ለመደወል እንደሞከርኩት ከናዲያ ጋር ግብብነት ላይ አልነበሩም። የሆነ በመካከላቸው ምን አይነት ቅራኔ እንደሆነ ባላውቅም የሆነ ቅራኔ ውስጥ ነበረ። እሷን አጥቼ እዚህ ሀገር ከምቀመጥ እስኪ ትንሽ በቃ አየር ቀይሬ ደግሞ ከአይኗ ልጥፋና እሷም የማሰቢያ ጊዜ ይኑራት እኔም የማሰቢያ ጊዜ ይኑረኝ ነው። ግን ወንድሜ በእኔ በዚህ ልክ እንደዚህ እንደዚህ በዚህ ልክ ተስፋ ይቆርጣል፣ በዚህ ልክ ነገር ይሸሻል ብዬ አስቤም አላውቅም። በዚህ ልክ በጣም ከባድ ነው፣ በጣም ማለት ነው። እንግዲህ ታውቃላችሁ፣ ተቆጥቶ አይታችሁት አታውቁም። ጥርሱን እኝ ከማለት ውጭ ማለት ነው። ይሄ እኛ ለጥርስ እንግዲህ ይኸው ዛሬ ደግሞ ግጥም ብሎ ይኸው ስንበላ እሺ እሺ በቃ እበላለሁ፣ እንውጣ፣ okay እሺ። ኧረ እኔ ይሄንኛው ሚፍታህ አላውቀውም። በጣም serious ነው የሆነብኝ ማለት ነው። So ጓደኞቹ ደግሞ ያው የሰው ሙሀባ አለው በነገራችን ላይ ማለት ነው። አይታችኋል እንግዲህ ቦሌ እንዴት አድርገው እንደሸኙት ምናምን ምናምን ነገር። ያን ቪዲዮ እንኳን post ለማለት በስንት ጭቅጭቅ ነው፣ በስንት ማለት ነው። ብዙ ሰው የሚጨነቅ አለ፣ ሚፍታህ የት ገባ የሚል አለ፣ እንዴት ወዴት የሚል አለ በሚለው ማለት ነው። አሁንም ራሱን እንዲያረጋጋ የተቻለኝን አረጋለሁ። እሱም ደግሞ almost ከባለፈው ትናንትና ከትናንትናው ዛሬ የተወሰነ የተሻለው ነው። በቅርቡ ግን ወደ ስራዎቹም እንደሚመለስ ከሷም ጋር ያለውን ደግሞ እንደሚፈታ ችግራቸውን በሙሉ ተስፋ አለኝ ማለት ነው። ግን አያችኋ ፍቅር የማይገዘግዘው የለም፣ የማያስቀምጠው የለም። ለዚህም እኮ ነው ምንድን ነው አንደኛው ሰውዬ ሚስትህን እንዳት ሚስትህ ስገለምጠው አይቶ፣ ንጉሰ ነገስት ይመስለኛል ባልሳሳት፣ ታሪኩን ባላበላሸውም ማለት ነው። ስገለምጠው አይቶ ፊታውራሪው ወይም ደግሞ ጄኔራሉ የጦር መሪው ማለት ነው እንዲህ ዘራፍ ሊል ሲል ተው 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 ተው፣ አንተ ያየኸኝ ታጥቄ እሷ ያየችኝ አውልቄ። ያ ማለት ለሴት ልጅ የማይንበረከክ የለም ማለት ነው። ለሴት ልጅ ሁሉን ነገር የማይተው ነገር የለም፣ የማይተው ነገር የለም ማለት ነው። ግን እነሱ ደግሞ ከቀኑ ነው፣ ቀና ከሆኑ ብቻ ነው። ያ ማለት ግን ሁሉንም ጥፋት ወደ እሷ እየደፈደፍኩ አይደለም። ነገሮች ምናልባትም ከሁለቱም ውጭ ሆኖ ደግሞ ጥፋቱ መሀል ላይ የገባም ሸይጣን ሊኖር ይችላል። ወይም ደግሞ እሱ በግራ እየተረዳ እሷ በቀኝ እየተረዳች ሊሆን ይችላል። መሀል ላይ የሚያገናኛቸው መስመር ገና ባለመነጋገር ወይም ደግሞ ሁለቱም ክፉ ልንነጋገር እንችላለን ብለው በመራራቅ የመጣ ችግር ሊሆን ይችላል። ይህንን ነገር ፍንትትው አድርገን በቀጣይ ባለው ቪዲዮ ይዤላችሁ እንደምመጣ ቃል እገባላችኋለሁ ማለት ነው። በተጨማሪ ደግሞ በጣም በጣም ስሜት ሰባሪውን ነገር ልንገራችሁ። እንግዲህ ሚፍታህ ታውቃላችሁ፣ ያው ይችን የወረቀቷን ነው። ወረቀቷ ላይ ጎበዝ ነው፣ መጫጨር ላይ ጎበዝ ነው፣ ይችን መነካካቷ ላይ ጎበዝ ነው። ዛሬ ግን ጭራሽ ገጠር ሂጄ ስራ ፈልግልኝ ኪፍ አይሆንም። ሰርቶት አያቅ አላደገበት። ይሄ ልጅ ትምህርት ነው የኖረው። ከትምህርት ወጣ፣ ይችኑ ኮምፒውተሩን ነው የሚነካካው። አሁን ገጠር ወስጄ ይሄን ልጅ ብጥለው ምን ይሆናልሽ? ጭራሽ ገጠር ሂዶ አሁን እንግዲህ እንደው ላላህ ብላችሁ እንደው በግ እንዴት እንደሚታሰር የማያውቅ ልጅ፣ ምን እንደሚሰጡ ድርቆ አጭዶ የማያውቅ ልጅ እንዴት ብሎ ነው አሁን ገጠር ላይ ስራ ልስራ የሚለኝ? የዚህንም ነገር ገና በጣም ጭንቅላቴን እንትን ብሎኛል። ጭንቅላቴን በጣም ረብሾኛል። በቃ construction ኑንም ልሞክረው። አሁን እሱ ምንድነው በቃ ራሱን busy ማድረግ ነው መሰለኝ የፈለገው። I don't know። ምንም ቤት ሙቀቱ አይሞቀው። እንግዲህ አስቡ 52 53 ነው አሁን ላይ feeling ኡ ማለት ነው humidity ው ኢማራት ውስጥ። በዚህ humidity እንኳን ቀን ላይ በቃ ስራ ፍለጋ ነው ይለኛል። ከቴውም እየዞረ ዝም ብሎ ምንድነው የፈለግከው አንተ? አላማህ ምንድነው? ገንዘብ ቸግሮ ከሆነ ገንዘብ ልስጥ። አይደለም ገንዘብ አይደለም፣ ራሴን busy ማድረግ ፈልጋለሁ። ስራ challenge ኦችን መውጣት ፈልጋለሁ። Challenge ኦችን መወጣት ፈልጋለሁ። በቃ እኔ ቻሌንጅን ማለፍ መች እንደምችል ማየት አለብህ ይለኛል ከቴው። በጣም ነው የሚያሳዝነው ያለው ሁኔታ ማለት ነው። እኔ ገጠርም ሂዶ ይስራ አልልም። ጓደኞቼ በ comment ምከሩልኝ። እንደገና ደግሞ ይሄኛው የሚፈታ እያላችሁን እንግዲህ ዱአ አድርጉ። ሁለተኛ እንደገና ደግሞ ኢንሻአላህ ከተረጋጋና ነገሮች stable ከሆኑ ደግሞ ምን መስራት እንዳለበት ወደፊት እንመካከራለን። በዚሁም እንደ እስከ ዛሬው በጣም ብዙ ነገር መስራት ይችላል። ብዙ ነገር talent አለው፣ ብዙ ነገር ችሎታ አለው። በዛ ላይ ደግሞ ይቺ መነካካቷም ላይ ጎበዝ ስለሆነ በዛችሁ ያበላሃል ነው የምለው። እኔ እንግዲህ ጓደኛዬ መረጋጋቱን ይስጥህ ነው የምለው።